ዛሬ ለማንሳት ፈራ ተባ ስልበት ስፈራው የቆየሁትን ርዕስ ነው ይዤላችሁ የመጣሁት። ለምን ከተባለ misunderstand ለመደረግ ወይም በተሳሳተ መልኩ ሰዎች ለመረዳት በጣም የቀረበ ርዕስ ስለሆነና አንዳንድ ጊዜ ደግሞ በተዋጽኦችን ላይ nuance ኦችን ያለመረዳት ወይም ለየት ያሉ ነጥቦችን በደንብ ነገርን ከነ አንጓው ከነ እንትኑ ከነ መተጣጠፊያው የመረዳት ችግር ስላለ dichotomous የመሆን፣ ሁሉንም ነገር ነጭና ጥቁር አድርጎ የመረዳት፣ የመፈረጅ አይነት አካሄዶች ስላሉ normally ለረጅም ጊዜ ዛሬ ነገ እያልኩ ስቆይበት የነበረው ርዕስ ነው የማነሳው። በጣም አንገብጋቢ ከሚባሉ ርዕሶች አንዱ ነው። ታውቃላችሁ፣ ሰሞኑን social media ው እንግዲህ በአንዲት ጆርዲን በተባለች ፌሚኒስት ውዝግብ ከፍተኛ ክፉኛ እየተናጠ ይገኛል። ውዝግቡ በየጊዜው እያየለ የመጣ ነው። ከአሁን ቀደም ቀደም ብሎ ጀምሮ እስካሁን ድረስ የዘለቀ ውዝግብ ነው። አዲስ የተፈጠረ አይደለም። ትላንት ያው leak ካደረጉ በጣም ጸያፍ ነገሮች ጋር በተያያዘ ደግሞ የበለጠ ውዝግቡ አይሎ መጥቷል። ግን ከቅርብ ጊዜ ወዲህ ግን በጥቅሉ በፌሚኒዝም ዙሪያ የሚደረጉ ክርክሮች ብዙ አየር እያገኙ ነው በኢትዮጵያ ማህበረ ፖለቲካ ውስጥ። ይህንን ተዋጽኦ፣ ይህንን ውይይት፣ ይህንን ክርክር፣ አንዳንድ ጊዜም ብሽሽቅ እንደ ሙስሊም በራስ ማዕቀፍ መረዳትና መሀየስ ትክክለኛው አረዳድ የት ነው በሚል ማየት ያስፈልጋል። ከዛ አንጻር እኔም ጥናት ሳደርግ የቆየሁት እዚህ ላይ ነው ማለት እችላለሁ። በግሌ የተለያዩ ነገሮችን ሳስስ ቆይቻለሁ። ከዛ አንጻር ዛሬ ሀሳብን ይዤላችሁ ቀርባለሁ። ዛሬ እንግዲህ ቁንጽል part ኡን አይታችሁ የምትፈርዱበት ቪዲዮ እንዳልሆነ ላስታውሳችሁ እወዳለሁ። ምናልባት ረዘም ሊል ይችላል፣ አላውቅም። ነገር ግን ሙሉን ካላያችሁ ሀሳቡን አታገኙትም። ስለዚህ የተወሰነ ቁንጽል part ይዛችሁ እንድትረዱኝ አልፈልግም። ሙሉን ሀሳብ እንድትረዱኝ እንደምፈልግ ለማስታወቅ እወዳለሁ። ይሄ ለውይይት ሳይሆን፣ ለብሽሽቅ ሳይሆን ለውይይት፣ ለሰከነ ውይይት መነሻ እንዲሆን እመኛለሁ። የጾታ መደብ ልዩነት ታውቃላችሁ፣ ይሄ የምዕራቡ ክፉ ውርስ ነው። ወንድና ሴት እንደ ጠላት የሚተያዩበት፣ ካብ ለካብ ጦርነት የሚፈጥሩበት አይነት አካሄድ በእኛ ማህበረሰብ ሊኖር ይገባል ብዬ አላስብም። ከዛ አንጻር friendly በሆነ ስሜት ነገሮችን በነፃ ስሜት እንድናያቸው አደራ ለማለት እወዳለሁ። በጥቅሉ ርዕሴ ፌሚኒዝምና እስልምና አብሮ ይሄዳል ወይ? አብሮ ይሄዳል ከተባለስ አዋጭ ነው ወይ? አዋጭነቱ ምን ያክል ነው? እነዚህን ነገሮች በእኔ እይታ ምዳስስ ይሆናል። እንደተለመደው በዩቱብ የምታዩ ከሆነ ማውጫዎች አሉላችሁ። መጀመሪያ ግን አጭር የንግድ ማስታወቂያ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነፃ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
እንግዲህ ያው ዲኤምሲ ሪል ስቴትን ለማመስገን እወዳለሁ። በተከታታይ ፕሮግራሞችን ስፖንሰር እያደረጉ ቆይተዋል። 0954 95 94 97 97 ደውላችሁ ዝርዝር መረጃዎችን ማግኘት ትችላላችሁ። በዚህ አጋጣሚ ለስፖንሰርነታቸው ለማመስገን እንደምወድ ማስታወቅ እፈልጋለሁ ማለት ነው። እንግዲህ የመጀመሪያው ነጥቤ ላይ ልግባ። የመጀመሪያው ነጥቤ የግድ ሊታወቁ የሚገቡ መነሻ ነጥቦች ነው፣ disclaimer ብለን ልናስቀምጣቸው የምንችላቸው ማለት ነው። ይህንን በዋነኝነት የማደርገው ቪዲዮ ላይ የሚነሱ ሀሳቦች የተሳሳተ ሀሳብ፣ የተሳሳተ ከ intention አንጻር ያልሆነ አይነት አመለካከት እንዳይፈጥሩ ነው። እዚህ ላይ ከአሁን ቀደም የሰራኋቸውም ስራዎች አሉ። ከዛ አንጻር እንደ መነሻ አድርጌ የምቆጥራቸው ነጥቦች አሉ። የመጀመሪያ ማመንና ማስቀመጥ የምፈልገው ነጥብ ሴቶች ላይ በዓለም አቀፍ ደረጃ ከፍተኛ በደል እንደሚፈጸም ምንም የሚደበቅ ነገር አይደለም። ሴቶች ላይ ከፍተኛ በደል ይደርሳል በተለያየ መልኩ። እንግዲህ እነዚህን አስመልክቶ ከአሁን ቀደም በ March 8 ላይ የሰራሁትን ቪዲዮ ልታዩ ትችላላችሁ። በዓለም አቀፍ ደረጃ ሴቶች ላይ የሚፈጸሙ በደሎች ምንድን ናቸው በሚል በሰፊው የዳሰስኩበት አለ። ስለዚህ በጉዳዩ ላይ ያለኝን አቋም ማንኛውም ሰው ሄዶ በደንብ ሊያይ ይችላል። በተዋቀረ መልኩ ነጥቦችን አስቀምጫለሁ። ያ ብቻ አይደለም። ሴቶች ላይ በሙተደይኖች፣ የዲን ሰዎች ወይም የሃይማኖት ሰዎች ተብለው በሚታሰቡ፣ በሌሎችም በሁሉም ሃይማኖተኞች ጭምር የሚፈጸምባቸው በደል እንዳለም አስቀምጬ ማወቅ ማለፍ እፈልጋለሁ። እንዲህ አይነት በደሎች የሚፈጸሙት በተለይ ከእስልምና ጋር በተያያዘ ስመጣ ዲኑን ካለማወቅ፣ ሰዎች ዲኑን ሳይረዱ፣ በትክክል ሳይረዱ ይቀራሉ። ሃይማኖቱን ከባህሉ ጋር የማደባለቅ፣ የእስልምናን መርሆች ከባህላዊ አመለካከቶች ጋር አንድ አድርጎ የማየትና የማደባለቅ ችግሮች የሚፈጥሯቸው ነገሮች አሉ። እንዳልኳችሁ ሙሉ ዝርዝሩን የ March 8ና 9 ቪዲዮዎችን ተመልከቱ። በሁለት መልኩ ነው። በአንድ በኩል ሴቶች ላይ የሚፈጸሙ በደሎች ምንድን ናቸው በሚል የ March 8 ቪዲዮ አለ። የ March 9 ወይም 10 ቪዲዮ ደግሞ በሴቶችን በደል በመከላከል ስም የሚፈጠሩ ችግሮችን ለማንሳት የሞከርኩበት ነው። ስለዚህ ሙሉ አቋሜን እዛ ላይ ታገኙታላችሁ ለማለት እወዳለሁ። ከዛ ውጭ ደግሞ ሙስሊም ሴቶች ይህንን በደል ለማስቀረት መታገል እንዳለባቸው አጽድቆ መነሳት ያስፈልጋል። ሙስሊሞች የመብት ጥያቄዎቻቸው no፣ እንዲህ አይነት ነገሮች ዲናዊ መብቶቻችን ተጥሰዋል፣ አላህ የሰጠን መልእክተኛው ያረጋገጡልን መብቶች ተደፍረዋል ሲሉ እነዚህን ነገሮች የማንሳት፣ ማህበረሰብ ውስጥ መወያያ የማድረግ ሙሉ መብት እንዳላቸው አጽድቆ መነሳት ያስፈልጋል። እዚህ ላይ ምንም አይነት የተሳሳተ አመለካከት ሊኖር አይገባም። ያ ብቻ አይደለም። የሴቶች መብት የተጣሱ መብቶችንም ነገሮችንም የተሳሳቱ አመለካከቶችንም የመፍታት ጉዳይ የሴቶች ብቻ እንዳልሆነና ጉዳዩ ለአንድ ጾታ የሚተው እንዳልሆነ ግልጽ አድርጎ መነሳት ያስፈልጋል። እኒህን ነገሮች እንደ ሙስሊም ግልጽ ማድረግ ያስፈልጋል። እኛና እነሱ የሚል የመደብ ጦርነት በእስልምና ውስጥ አይሰራም። እየተባበርን አንዳችን የአንዳችንን ችግር እያነሳን እየተባበርን ነው የምንሄደው እንጂ no እነሱ እኛ በሚል አይነት የጾታ መደብ ውስጥ መግባት በፍጹም ትክክል እንዳልሆነ ለማስታወስ እወዳለሁ። ከዛ ውጭ ከነቢዩ ሰለላሁ ዐለይሂ ወሰለም የተሻለ ምሳሌ የለንም ለእኛ። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶች መብት ጥያቄ ሲነሳ በፍጹም ሲያጣጥሉ አናያቸውም። ቁርአኑም ቢሆን እንዲህ አይነት ነገሮችን እውቅና ሰጥቶ በምዕራፍ ደረጃ ሌሎችም ነገሮች እኮ ተቀምጠዋል። ሱረቱል ሙጃደላ ሌሎችንም መጥቀስ ይቻላል። ዑመር ኢብኑል ኸጣብ እንዴት ሴቶች ሲያርሟቸው፣ ከሴቶች ጋር የተያያዙ መብቶች ላይ ገደብ ሊያደርጉ ሲሞክሩ ሴቶች ሲያርሟቸው ምን አይነት አቅጣጫ እንደተከተሉ እኒህ ሁላ ነገሮች ሰፍረው ያሉ ናቸው። ከዛ አንጻር እንዲህ አይነት ጥያቄዎችን በመጥፎ ማየት ማጣጣል በራሱ ትክክል እንዳልሆነ ማስታወስ ያስፈልጋል። የመደጋገፍና የመተባበር መንፈስን በጭራሽ መስበር ተገቢ አይደለም፣ በሁለቱ ጾታዎች መካከል ማለት ነው። እንደውም እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጡንን አደራ በልተን እንጂ እሳቸው ሊሞቱ እንኳን እያጣጣሩ ባሉበት የሴቶችን ነገር አደራ ብለው በተደጋጋሚ አስታውሰዋል። ሴቶችን ላይ በደል እንዳይፈጸም በተደጋጋሚ ጥብቅና ቆመዋል። ከዛ አንጻር እኛ ነን አደራ የበላነው። ያንን የበላነውን አደራ አላህ ዘንድ እንደሚያስጠይቀን አውቀን እንዲህ አይነት ነገሮችን የማስተካከል፣ ባህልን ከሃይማኖታችን የመለየት፣ የማስተካከል እኒህ አይነት ነገሮች ላይ ስራ የመስራት ነገር ይጠበቅብናል። በጥቅሉ እኒህን ነገሮች መነሻ ብዬ አስቀምጣለሁ። ቀጥዬ የማነሳቸው ነጥቦች ስለ ፌሚኒዝም ጥቅል ነጥቦች እነግራችኋለሁ። ከዛ በኋላ ደግሞ ለሙስሊሞች ፌሚኒዝም ላይ መለጠፍ አዋጭ ነው አይደለም የሚለውን ጥያቄ ለመመለስ 10 ያክል ነጥቦችን እናነሳለን። የመጨረሻ እንትን የሚሆነው ደግሞ መፍትሄ ታዲያ ምንድን ነው፣ ምን ማድረግ ይሻላል የሚለውን ነገር compatibility ችግር ካለ ለመፍታት የምንሄድባቸውን አቅጣጫዎች ጠቁሜ የምጨርስ ይሆናል ማለት ነው። እንዳልኳችሁ ቁንጽል ሀሳብ ይዛችሁ እንድትሄዱብኝ አልፈልግም። ሙሉ ሀሳቡን እንድትረዱት በድጋሚ ለማስታወስ እሞክራለሁ። ስለዚህ በእነዚህ disclaimer ኦች መሰረት አብረን ሀሳቦቹን የማድቀቅ ስራዎችን እንሰራለን ማለት ነው። እንግዲህ ቀጥሎ፣ እሺ፣ ቀጥሎ የማነሳው ነጥብ ስለ ፌሚኒዝም ጥቅል ነገሮችን ማንሳት ነው። ስለ ፌሚኒዝም ጥቅል ነገሮች ሲባል መነሳት ያለባቸው የምላቸው ነጥቦች አሉ። አንደኛ የተለያዩ wave ኦች እንዳሉት ጥቅል ስምምነት አለ። Wave እነሱ ሞገድ ተብሎ ሊተረጎም ይችላል፣ ግን ምን ብሎ ለአማርኛ ለመተርጎም ሊያስቸግር ይችላል። ብቻ ፌሚኒዝም ከአንድም አራት አካባቢ በተለያዩ የቅየራ ሂደቶች ውስጥ ያለፈበት ሂደት እንዳለ ያወሳሉ። ያ ሲባል በእነዚህ wave ኦቹን ደግሞ የሚገልጹባቸው አቋሞች አሉ። ለምሳሌ የመጀመሪያው wave፣ የመጀመሪያው ሞገድ የፌሚኒዝም እንቅስቃሴ እንዲህ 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 አይነት ባህሪ ነበረው ብለው ያስቀምጣሉ። ያ ሲባል ግን በውስጡ የተለያዩ አቋሞች የሉም ማለት አይደለም። ግን ያንን stage፣ ያንን ወቅት phase የበለጠ describe የሚያደርጉት እነዛ አመለካከቶች እንደሆኑ፣ አንኳሮቹ አመለካከቶች እነዛ እንደሆኑ ለመጠቆም ነው። ተቃዋሚዎች ድምፃቸው የሰለለ እንደነበር ይታወቃል። Suppress ም ስለሚደረጉ የዛ wave ዋና መገለጫ እንዲሆኑ ተደርገው የሚወጡት ነገሮች በፊት ለፊት የሚታዩት እንደነበሩ ማስታወስ ያስፈልጋል። በዚህ ላይ የአጀንዳ ሰጪዎች የራሳቸው ተንኮል ሚና እንደሚጫወት ያስፈልጋል። ስለዚህ በጥቅሉ ኒውክለሱ ወይም መካከል ላይ ያለው አክቲቪስቱ፣ በፌሚኒዝም ዙሪያ ዋና ከፊት ወጥቶ የሚታዩት አክቲቪስቶች ያራመዷቸው አቋሞች የዛ wave ወይም ሞገድ መገለጫ ተደርገው ይወሰዳሉ ማለት ሙሉ በሙሉ በዛ ወቅት የነበሩት የፌሚኒዝም እንቅስቃሴዎች አንድ አይነት ነበሩ ማለት እንዳልሆነ disclaimer ማስቀመጥ ያስፈልጋል። ንቅናቄዎች ብዙ ጊዜ most vocal በሆኑት አክቲቪስቶቻቸው ነው perceive የሚደረጉት እና characterize የሚደረጉት። ይህንን ነገር አብረን ልናስበው ይገባል ማለት ነው። የመጀመሪያው wave የሚባለው ከ19ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ድረስ ያለው ጊዜ ነው። በዚህ ወቅት የነበረው የፌሚኒዝም ሞገድ ህጋዊ መብቶች ላይ የሚያተኩር ነው። ለሴቶች የመምረጥ መብት ሊኖራቸው ይገባል። የንብረት ባለቤትነት መብት፣ የትምህርት መብት፣ እኒህ ነገሮች በብዛት እንትን ይደረጉበት የነበረው ነው። Middle ና upper class ነጭ ሴቶች ነበሩ በብዛት እንዲህ አይነት በዚህ ወቅት በፌሚኒስትነት ይታወቁ የነበሩት ማለት ይቻላል። ሁለተኛው wave የፌሚኒዝም እንቅስቃሴ ከ1960ዎቹ እስከ 80ዎቹ ድረስ ያለው ነው ተብሎ ይታሰባል። ማህበራዊና ባህላዊ እኩልነት ላይ ያተኮረ ነው። ይሄንኛው ደግሞ የስራ ቦታ መብቶች፣ የውርጃና የወሊድ ቁጥጥር መብቶች፣ የማስወረድ መብት እነሱ እንደ መብት ነው የሚያዩት። ባህላዊና ጾታዊ የሚና ልዩነት መፍረስ አለበት የሚሉ አመለካከቶች ቦታ እየያዙ የመጡበት የፌሚኒዝም ሞገድ ነው ተብሎ ይታሰባል ማለት ነው። ሶስተኛው የፌሚኒዝም ሞገድ ከ1990ዎቹ እስከ 2010 ባሉት ወቅቶች የነበረው አይነት የፌሚኒዝም አይነት ነው። ብዝሃነትና ግላዊነት ወይም individualism ላይ ያተኮረው ነው ተብሎ በጥቅሉ ይወሰዳል። ይሄ ደግሞ የእንስታዊነት ብያኔ መቀየር፣ ሴት ምንድናት፣ እንስታዊ ባህሪ፣ feminine የሚለው ባህሪ ራሱ redefine ለማድረግ የተሞከረበት ወቅት ነው። Intersectionality ላይ ማተኮር የጀመሩበት ነው። Intersectionality ማለት አንድ ሰው በተለያዩ መልኮች ጭቆና ሊደርስበት ይችላል። ለምሳሌ አንዲት ጥቁር ሴት ለምሳሌ የምትጨቆነው በጥቁርነቷም ጭምር ነው፣ በሴትነቷም ጭምር ነው። ድርብርብ ጭቆና አለባት እና እንዲህ አይነት ጭቆናዎች የመደራረብ ባህሪ ያላቸው የሚለው አመለካከት intersectionality ይሉታል። ችግሩ ምን ላይ ነው? እነዚህ አመለካከቶች ሌሎችንም ነገሮች እያያያዙ መጡ። ለምሳሌ በዚህ በጥቁር በምን ተብሎ አይቆምም። ከዛ ደግሞ ለምሳሌ አንዲት ሌዝቢያን ሴት ደግሞ ትባላለች። ችግር የሚደርስባት በሴትነቷ ብቻ አይደለም፣ በጥቁርነቷ ብቻ አይደለም፣ በሌዝቢያንነቷም ጭምር ነው። ለእንዲህ በዚህ LGBTQ ምናምን የምንላቸውን ነገሮች፣ trans ምናምን የምንላቸውን ነገሮች ቀስ በቀስ እያካተተ የመጣበት ወቅት እንደሆነ ያሳያል ማለት ነው intersectionality የሚባለው። ሌላው ደግሞ empowerment እና self expression በሚል ሴቶች ኃይል ማግኘት አለባቸው፣ empowerment ማግኘት አለባቸው፣ ራሳቸውን መግለጽ አለባቸው በሚሉ እንቅስቃሴዎች እንደፈለግሽ ሁኚ፣ norm፣ ይሄ የማህበረሰብ norm ወይም ደግሞ ይሄ ደንብ ነው የምንለው ማህበረሰባዊ ደንቦች፣ ነውር ተብለው የሚታሰቡ ነገሮች ሊይዙሽ አይገባም፣ አምፀሽ መውጣት አለብሽ የሚል አመለካከቶች መራመድ የጀመሩበት የፌሚኒዝም wave እንደሆነ ይታሰባል። ቃላትን reclaim ማድረግ ተጀምሯል። በዚህ ወቅት ላይ ቃላትን reclaim ማድረግ ማለት አንዳንድ ጊዜ ሴት ልጅ ለማንኳሰስ ወይም ደግሞ እንደ ስድብ ተደርገው የሚቆጠሩ እንትኖችን አይ በቃ እኒማ እንደ ጥሩ ናቸው፣ እኛ ልንከተላቸው እንችላለን፣ እንደውም እኛ እነዚህን ቃላቶች ድጋሚ ወስደን እንደ ጥሩ እናደርጋቸዋለን ብለው፣ ለምሳሌ slut normally ደስ የማይል ቃል ነው ይሄ፣ ዱርዬ ሴት ወይም መጥፎ ቃሉን መጥራት አልፈልግም። እንደዛ አይነት ሴት ማለት ነው። ይሄ bitch ምናምን bossy እንዲህ አይነት በጣም ወጣ ወጣ ያሉ normally ለሴት ጥሩ ተደርገው የማይታሰቡ ባህሪዎችን በቃ እኒህንማ reclaim አድርገን እንደውም የምንኮራባቸው ባህሪያት መሆን አለባቸው የሚለው አይነት ድምፆች መጉላት የጀመሩበት ወቅት እንደሆነ ይታሰባል። መገላለጥን ይቃወሙ የነበረውን ደግሞ objectification ን የተዉበት ወቅትም ነበር። ከዚህ በፊት የነበሩት ፌሚኒዝም እንቅስቃሴዎች የሴት ልጅ መገላለጥ፣ እንዲህ ሰውነትን ማሳየት ምን ማለት objectification ይፈጥራል ማለት ሴት ልጅ እንደ ዕቃ፣ እንደ ወሲብ መጠቀሚያ እንድትታይ ያበረታታል። ስለዚህ ይህን እንቃወማለን ይሉ የነበረውን ነገር የተዉበት wave ነው። ስለዚህ ይህንን ትተው እንዴ ምን ችግር አለው፣ ራቁትነትም ቢሆን እንደ አንድ expression ሴት ልጅ ማድረግ ትችላለች ወደሚል አመለካከት የመጡበት፣ በጣም የተጋነነ ደረጃ የደረሰበት፣ ፌማን የመሳሰሉ የተቃውሞ እንቅስቃሴዎች የወጡበት ነው። በቃ ራቁትነት ራሱ እንደ አንድ ተቃውሞ ማሳያ ሊሆን ይችላል። ለምሳሌ ምንድን ነው ይሄ የሆነ የሚቃወሙት ነገር ይኖራል። ለምሳሌ የአካባቢ ጥበቃ environment ምናምን ተቃውሞ ሊሆን ይችላል። ሴቶች ራቁታቸውን ይወጡና ሰውነታቸውን ያሳያሉ። መድረኮች ላይ እንደዛ አይነት ነገር ያደርጋሉ ምናምን። እንዲህ አይነት በጣም የወጣ ያሉ እንቅስቃሴዎች የወጡበት ነው። አሁን ይሄ ማለት ሙሉ እንቅስቃሴው እንደዛ ነበር እየተባለ አይደለም፣ ግን እንዲህ አይነት ነገሮች እየጎሉ የሚዲያውን ቦታ ዋናውን ቦታ በተለይ ደግሞ ሆን ተብሎ ይሰጣቸዋል። አሁን አጀንዳ ያላቸው አካላት ስላሉ እንዲህ በጣም ወጣ ያሉ ነገሮችን የሚያራምዱትን አካላት ዋና ፌሚኒዝም ወካይ አድርጎ የማውጣት ስራዎች በሚዲያዎች ላይ ፕሮፓጋንዳ ተሰርተዋል። በተለይ ደግሞ እኔ ራሴ theory አለኝ እዛ ላይ፣ ወደ በኋላ ላይ አነሳዋለሁ። ብቻ አጀንዳ ያላቸው አካላት ይህንን እነዚህን አካላት ፊት የማውጣትና የእንቅስቃሴው መገለጫዎች የማድረግ ስራዎችን ሰርተዋል ብዬ አስባለሁ። ስለዚህ በጥቅሉ መገላለጥን ይቃወሙ የነበረውን objectification ብለው ያነሱት የነበረውን ነገር የተዉበትና almost እንዲህ አይነቱ አመለካከት የመገላለጥ ምናምን ነገር ዓለምን እየዋጠ የመጣበት አቅጣጫ እንደነበር ይታሰባል። ይሄ ሶስተኛው wave ነው። አራተኛው wave ደግሞ ከ2010 እስካሁን ድረስ ባለው ጊዜ የተፈጠረ ነው። ይሄ ደግሞ digital activism እና ፍትህ ላይ justice ላይ የሚያተኩር ነው። የ online harassment፣ online harassment ማለት በቃ social media ላይ ሴቶች harass ይደረጋሉ በሚል ተጠያቂነት የመፍጠር እንቅስቃሴዎች ጎልተው ወጥተውበታል። ይህ body positivity የሚባል ነገር አለ። በቃ ማንነትሽን ውደጂ ተቀበይ የሚል አይነት እንቅስቃሴ አለ። የ Me Too ንቅናቄ አለ። ወንዶችን እንዲህ የማጋለጥ ምን ማለት እንዲህ አይነት ጥቃት ፈጽመዋል የሚባሉ ሰዎችን ላይ ዘመቻ የመክፈት እንዲህ አይነት ነገሮች ነበሩ። ሌላውና በጣም ይህንን እንትን አደገኛ የሚባለው የእንትኑ የመገለጫው ግን ይሄ gender identity እና አካታችነት በሚል በጣም ወጣ ያሉ ይሄ ከ homosexuality ከምን ጋር የተያያዙ ነገሮች ተቀባይነት እንዲያገኙ ብቻ ሳይሆን default እንዲሆኑ መገፋት የጀመሩበት ወቅት ነው። በተለይ የ gender identity ማለት በቃ ወንድና ሴት ለመሆን ባዮሎጂያዊ ተፈጥሮ matter አያደርግም። በቃ ሴት መሆን ከፈለግኩኝ እሆናለሁ፣ ወንድ መሆን ከፈለግኩ እሆናለሁ። ጾታ የእኔ perceive ያደረግኩት ነገር ነው ብለው ወደ 50 ምናምን አይነት ጾታ almost እንደውም 100 ሳይደርስ አልቀርም። List ኡን ብታዩት ትስቃላችሁ። ወንድና ሴት ብቻ አይደለም፣ ብዙ አይነት ጾታዎች አሉ። ጾታ እኔ እንደፈለግኩ ነው መወሰን እችላለሁ የሚሉ ህግጋት የወጡበት፣ አንዳንድ ሀገራት ላይ እንደውም በጣም crazy የሆኑ ነገሮችን መሰራት የተጀመረበት ምናልባት ራሱን በቻለ ጊዜ የማየው ይሆናል። እነዚህ ጎልተው የወጡበት ናቸው ማለት ይቻላል። እንግዲህ እነዚህ በጥቅሉ የፌሚኒዝምን እንቅስቃሴ ስናየው ይሄንን ታሪካዊ አካሄድ ማየት እንችላለን ማለት ነው። ቀጣዩ ፌሚኒዝም ላይ መለጠፍ እንደ ሙስሊም ያዋጣል ወይስ አያዋጣም የሚለውን እዳስሳለሁ። ከዛ በፊት ግን ጥቅል መልእክት ለማስቀመጥ ልሞክር። ምንድን ነው ያው ታውቃላችሁ፣ like እና comment share ማድረግ በጣም አስፈላጊ ነው ለእንዲህ አይነት ስራዎች ብዙ ሰዎች ጋር እንዲደርሱ። ስለዚህ እንድትደግፉኝ አደራ ለማለት እወዳለሁ። ትልቁ ድጋፍ comment ነው። Comment በማድረጋችሁ ምክንያት ቪዲዮዎች ብዙ ቦታ engagement ኣቸው ይጨምራል፣ ብዙ ቦታ ይደርሳሉ። ስለዚህ ስራዎቼን የምትወዱ፣ የምታደንቁ፣ በሆነ መልኩ ማገዝ የምትፈልጉ ሰዎች ትልቁ ድጋፍ ለእኔ የምትሰጧቸው comment ኦችና like ኦች ናቸው። Share በተለያዩ group ኦች share ብታደርጉ በጣም ደስ ይለኛል። የማነሳቸውን ሀሳቦች ከወደዳችሁ ማለት ነው። በዛ መልኩ ከጎኔ እንድትቆሙ ለማስታወስ እወዳለሁ። ምክንያቱም የሚዲያ ስራ አስቸጋሪ ነው። አሁን ላይ ሰከን ያለ ነገሮችን አውርቶ ብዙ ሰዎች ጋር መድረስ ከባድ ስለሆነ ያንን ክፍተት እናንተ እንድትሸፍኑልኝ ለማለት እወዳለሁ። ከዛ ውጭ በገንዘብ ማገዝ የምትችሉ የወርሃዊ መዋጮ አባልነት በሶስቱም ዩቱብም ላይ፣ ፌስቡክም ላይ፣ ቲክቶክም ላይ እንዳለ ላስታውሳችሁ እወዳለሁ። የቪዲዮ ስጦታዎች ሶስቱም ላይ አሉ። ቲክቶክም ላይ፣ ፌስቡክም ላይ፣ ዩቱብም ላይ እንዳሉ ለማስታወስ እወዳለሁ። በቀጥታ መዋጮ ማድረግ የምትፈልጉ ደግሞ screen ኡ ላይ ባለው የባንክ ቁጥር በንግድ ባንክ ሂሳቤ 1050 16 89 247 ብትልኩ የተክቢር ሚዲያን ስራዎች ማጠናከሪያ ሊሆን እንደሚችል ለማሳሰብ እወዳለሁ። ይህንን ካልን ወደ ቀጣይ ነጥባችን እንሄዳለን ማለት ነው። ቀጣዩ ነጥብ ለሙስሊሞች ፌሚኒዝም ላይ መለጠፍ ወይም ከፌሚኒዝም ጋር አብሮ መስራት አዋጭ ነው ወይስ አይደለም በሚል መከራከሪያ ወደ 10 11 አካባቢ ነጥቦችን እማነሳ ይሆናል ማለት ነው። ፈጠን ፈጠን እያልኩ ለማንሳት እሞክራለሁ። እንግዲህ እኔ አያዋጣም ባይ ነኝ፣ አብረው መሄድ የሚችሉ ነገሮች አይደሉም የሚል አመለካከት አለኝ። ለዚህ ያሉኝን ሙግቶች ላቅርብላችሁ። የመጀመሪያው ሙግቴ ነጥቤ የመለኪያ መስፈርቶቹ መለያየት ነው።
ምን ማለት ነው? የመለኪያ መስፈርቶቹ የፌሚኒዝም እንቅስቃሴ ምንጩ ወይም ደግሞ የእሴት ምንጩ highly subjective የሆነ ሰብአዊ መብቶች ናቸው። Subjective ናቸው። ከጊዜ ወደ ጊዜ ስለሚቀያየሩ የሰዎች አመለካከቶች ናቸው። የእስላማዊ መርሆች ምንጭ ደግሞ divine ነው። Divine ማለት ሰማያዊ ነው፣ ቋሚ ነውም ተብሎ ይታሰባል። ስለዚህ የመለኪያ መስፈርቶቹ መለያየት የሚፈጥራቸው ብዙ discrepancy ዎች ስላሉ ሁለቱን አብሮ ማስኬድ አስቸጋሪ ሊሆን ይችላል የሚለው የመጀመሪያ መከራከሪያ እንደሆነ ለማስታወስ እወዳለሁ። ሁለተኛው መከራከሪያ የጾታ ተፎካካሪ እንጂ ተደጋጋፊ መፍጠር አለመፈለጉ ነው። ፌሚኒዝም የሚከተለው አቅጣጫ የጾታ መደብ ጦርነት ነው። ይሄ unfortunately በዓለም አቀፍ ደረጃ የምናየው ነው። ወንድና ሴትን ካብ ለካብ አስቀምጦ ማታገል አይነት ውስጥ የሚገባ እንቅስቃሴ መሆኑን አምናለሁኝ። እኔ ለዚህ ምክንያት አላቸው፣ ምክንያት የላቸውም ማለት አይቻልም። ምክንያቱም ምዕራቡ ዓለም ሴቶችን ሲበድል ነው የኖረው ለረጅም ጊዜ። ሴት ልጅ ነፍስ አላት ወይስ የላትም የሚሉ ክርክሮች በ1950ዎቹ ነው የተጠናቀቁት ማለት ነው። በእንግሊዝ ውስጥ ሚስት ሽያጭ የሚባሉ institution ነበር እስከ 1957 ድረስ፣ እስከ 1857 ድረስ ሰዎች ወጥተው ሚስቶቻቸውን ይሸጡ ነበር። ምን ማለት ነው ይሸጡ ነበር ማለት? ፍቺ ሲያስቡ በወቅቱ ፍቺ በጣም ውድ ነገር ስለነበር እንግሊዝ ውስጥ ብዙ ወጪዎች ምኖች ስላሉት፣ ለምሳሌ ሌላ የሚፈልጋት ሰው ጋር በመነጋገር symbolic የሆነ የሽያጭ ስርዓት ያከናውናሉ። በትክክል እንደ ባሪያ ትሸጣለች ማለት አይደለም። Symbolic የሆነ የሽያጭ ስርዓት ባሏ አደባባይ ላይ ያወጣና ያጫርታታል። ያችን ሚስቷን አንገቷን አስሮ፣ ልክ እንደ እንስሳ ታስራ ይችን ሴት የሚገዛ ምናምን ብሎ ያጫርታል። አጫርቶ ያው እንትን ነው፣ fixed የተደረገ የጨረታ እንትን ነው። Already የሚፈልጋት ወይም ከአሁን በፊት አብራ ውሽማ የነበረችው ሰው እንዲወስዳት ይደረጋል። ይሄ የፍቺ ወጪዎችን circumvent ለማድረግ የፈጠሩት አሰራር ነው። በሕግ ደረጃ እውቅና ባይሰጠውም በአሰራር ግን ለረጅም ጊዜ ህዝባዊ ተቀባይነት ኖሮት እንትን ራሱ ሀሳቡ ሚስት መሸጥ ምናምን የሚለው ነገር አንገቷን አስሮ እንትን ማውጣት symbolic እንኳ ቢሆን በጣም ቀፋፊ የሆነ እንትን መሆኑ ማየት ይቻላል። የንብረት፣ የውርስ፣ የመምረጥ መብት አልነበራቸውም ሴቶች እኮ 1950ዎቹ 40ዎቹ ድረስ እኒህ አይነት ነገሮች አልነበሯቸውም። ከዛ ውጭ ቀደም ባለው የአውሮፓ ታሪክ በ Inquisition በሚል witch hunt እየተባለ፣ ጠንቋይ አደን እየተባለ ከፍተኛ በደል ሲፈጸምባቸው ቆይተዋል ሴቶች ማለት ነው። ከዛ አንጻር ይሄ የጾታ ጦርነት የሚለው ነገር በእነሱ case background ሊኖረው እንደሚችል ይታወቃል ማለት ነው። ያም ቢሆን ግን አሁን ላይ ጦርነቱ አስፈላጊ አይደለም የሚለው ላይ እንስማማለን። ሙስሊሙ ለዚህ ምክንያት የለውም። ምክንያቱም የሙስሊሙ ችግር የማዕቀፍ ችግር አይደለም። Already የተስተካከለ ለሴቶች ክብር የሚሰጥ ማዕቀፍ በእስልምና ተቀምጦለታል። ያንን ማዕቀፍ የማስከበር ስራ ነው የሚሰራው። አፈጻጸሙን የማስተካከል ስራ ነው የሚሰራው። የተሳሳቱ አመለካከቶች ካሉ እነዛን በኢስላማዊ የእውቀት አብዮት የማረም ስራ ነው የሚሰራው። ስለዚህ በእስልምና የማዕቀፍ ትግል የለም። ስለዚህ ሁለቱ አብረው ሊሄዱ የሚችሉ ነገሮች እንዳልሆኑ ከዚህ እንረዳለን ብዬ አስባለሁ። አራተኛው አብረው ሊሄዱ አይችሉም የምልበት ነጥብ አባወራዊ ስርዓቱን በመርህ ደረጃ የማይቀበል መሆኑ ነው። የፌሚኒዝም ስርዓት አባወራዊ ስርዓትን እነሱ patriarchy ይሉታል። ወንድ የበላይ የሆነበት ስርዓት እንደማለት ነው። ወይም ወንዱ አባወራዊ ስርዓት ተብሎ ነው የሚተረጎመው። ብዙዎቹ እንደዛ ብለው ይተረጉሙታል። የማዕቀፉን ችግሮች ለማረም አይጥርም። No፣ ማዕቀፉ ራሱ የተሳሳተ ነው። አባወራዊ ብሎ ስርዓት የለም፣ እሱን ራሱን እንቃወመዋለን የሚለው ነገር ነው። ማዕቀፉን ለመለወጥ ነው የሚጥረው። አባወራዊ ስርዓትን ለመገርሰስ ይጥራል። ከስትራቴጂ አንጻር ይሳካል ራሱን የቻለ ሊያነጋግር ይችላል። እኔ ሊሳካ የሚችል እንትን አይደለም ብዬ አስባለሁ። ግብ አይደለም። እንደ ስትራቴጂ ስናየው ወንዶች የሚቆጣጠሩት ዓለም ከሚል ትርክት ወጥቶ በኋላ ወንዶችን ጠላት አድርጎ መንቀሳቀስ የሴቶችን መብት ለማስከበር አዋጭ መብት ነው፣ አዋጭ አካሄድ ነው ተብሎ አይታሰብም። ጠላት አድርገህ ካወጣኸው የመደብ ጦርነት ስለሆነ የሚፈጥረው ማለት ነው። ከዛ ውጭ አባወራዊ ስርዓት በሃይማኖት ያለው ስርዓት አለ። እሱ ላይ የበለጠ ማነሳ ይሆናል። ቀስ ብዬ እመጣበታለሁ። ወደ ቀጣዩ ነጥብ አምስተኛው ነጥቤን ካነሳ ለመመሳሰል መሞከርን እንጂ ጾታዊ ልዩነትን አይቀበልም ፌሚኒዝም። ይሄ ሲባል ፌሚኒዝም ውስጥ ያሉት ሁሉም እንዲህ ይላሉ ማለት አይደለም። በነገራችን ላይ ግን core የሆነው ፊት ለፊት ሆኖ እነዛን ነገሮች አክቲቪስት ሆኖ ፊት የሚያወጣቸው አካል፣ አጀንዳ የሚሰጠው፣ በሚዲያ በምን አጀንዳዎቹን የሚያስይዘው አካል እነዚህን ከፊት አውጥቷቸዋል ማለት ነው እንጂ ሁሉም በፌሚኒዝም እንቅስቃሴ ያሉት ሁሉ እንዲህ አይነት አመለካከት አላቸው ለማለት አይደለም።
ስለዚህ ምን እላለሁ፣ ለመመሳሰል መሞከርን እንጂ ጾታዊ ልዩነትን አይቀበልም ነው። እንዴት ከተባለ የህግጋት ልዩነቶች አሉ። ለምሳሌ በእስልምና የህግጋት ልዩነቶች አሉ። ከጾታ ልዩነት ወንድና ሴት ባለመመሳሰላቸው የተለያየ ሚና በማህበረሰብ ውስጥ ስለሚጫወቱ እነዚህን ነገሮች መሰረት ያደረጉ የህግጋት ልዩነቶች አሉ። የውርስ ህግጋት፣ የውርስ መጠን ወዘተ የራሱ ልዩነቶች አሉት። የሚና ልዩነቶች አሉ። የሴት ልጅ ሚና በዋነኝነት ቤትን መሰረት አድርጎ ውጩንም of course ማካለል የሚችል ነው። የወንዱ ደግሞ more ውጩን ሆኖ ቤትም ውስጥ ማካለል የሚችል ነው። ስለዚህ እንትን የትኩረት ማዕከሉ በእስልምና የተቀመጠውና በፌሚኒዝም የሚታሰበው በጣም ይለያያል። የመብት ልዩነቶች አሉ። ለምሳሌ polygamy፣ ለወንድ ከአንድ በላይ የማግባት መብቶች ምኖች ከጾታ አንጻር የተሰጡ የተለያዩ መብቶች አሉ በእስልምና የተቀመጡ። በዛ በኩልም ሌላ የተሰጡ መብቶች አሉ። መብት የአንዱ አካል ብቻ አይሆንም። ብቻ ግን ሁለቱ ጾታዎች ስለሚለያዩ ለእያንዳንዳቸው የየራሳቸው የመብት ስርዓት አላቸው ተብሎ ይታሰባል። ይህንን ግን ፌሚኒዝም ሊቀበለው የሚችለው ሀሳብ አይደለም። ስለዚህ አብሮ መታገሉ፣ እዛ ውስጥ ገብቶ መሄዱ ምን ያክል ያስኬዳል የሚለው ላይ ብዙ ውዝግቦችን ሊፈጥር ይችላል ተብሎ ሊታሰብ ይችላል ማለት ነው። ሌላው ራስን መቻልን እንጂ መሞላላትን አለማበረታታቱ ነው ፌሚኒዝም ላይ እንቅፋት የሚፈጥረው። ይሄ ምን ማለት ነው? በ communal ና familial dependence ን ይጠላል ፌሚኒዝም። ያ ማለት communal ማለት ማህበረሰባዊ፣ አንዳችን በአንዳችን ላይ depend የምናደርግበት፣ familial dependence ደግሞ ማለት ቤተሰባዊ dependence፣ አንዱ በሌላው የቤተሰብ አባል ላይ dependent መሆኑ ወይም ራሱን ሙሉ በሙሉ ያለመቻል ሁኔታ፣ ይህንን በጥሩ አይቀበለውም። እስልምና ግን እኒህን ነገሮች ይፈልጋቸዋል። Absolute independence ወይም አንድ ሰው ተነጥሎ ከቤተሰብ በቃ እኔ ብቻዬን ራሴን ችዬ እወጣለሁ የሚለው አካሄድ እስልምና የሚደግፈው አካሄድ አይደለም። የቤተሰብን ተቋም አደጋ ውስጥ ይከታል። ፌሚኒዝም ላይ ያለው ትርክት you don't need no one፣ በቃ አንቺ በራስሽ መውጣት ትችላለሽ፣ ስኬታማ መሆን ትችላለሽ የሚል እንጂ መደጋገፍ አለብሽ የሚል አይነት ትርክት የለም። የእስልምናው ግን ከዚህ ይለያል። هن لباس لكم وأنتم لباس لهن፣ እናንተ የእነሱ ልብሶች ናችሁ፣ እነሱ የአንተ ልብሶች ናቸው፣ የእናንተ ልብሶች ናቸው ነው የሚለው። ስለዚህ ወንዱም ሴቱን የሚሞላበት ጉዳይ አለ፣ ሴቷም ወንዱን የምትሞላበት ጉዳይ አለ። እስልምና ያስቀመጠው መርህ ይሄ ነው። አንዱን በሌላው ላይ ያለውን dependence እስልምና እንደ ክፉ ነገር አይቆጥረውም። እንደውም የዲዛይን ውጤት እንደሆነ ነው። ለምሳሌ الرجال قوامون على النساء بما فضل الله بعضهم على بعض፣ ወንዶች በሴቶች ጉዳይ ላይ ቋሚዎች፣ ኃላፊነት ወሳጆች ናቸው ይላል። بما فضل الله بعضهم على بعض፣ ከፊላቸውን በከፊሉ ላይ ያበላለጠባቸው ነገሮች ስላሉ ማለት ነው። ያበላለጠባቸው ነው እንጂ ያለው አንዱ በሌላው ላይ ብቻ የበለጠበት አይደለም። ስለዚህ ተመጋጋቢ የሆኑ ነገሮች አሉ። ሴቷ excel የምታደርግባቸው አጀንዳዎች አሉ። ወንዶች excel የሚያደርጉበት አጀንዳ ይኖራል። ያንን መሰረት አድርጎ በእስልምና የሚና ክፍፍል ይካሄዳል ማለት ነው። ከዛ ምን ይላል ቁርአኑ? وبما أنفقوا من أموالهم፣ ወንዶች ለሴቶች ገንዘብ የማውጣት ኃላፊነት ስለተጣለባቸው ይሄ advantage፣ ያ ማለት ኢኮኖሚ አቅራቢነት፣ provider ስለሆኑ፣ ወንዶች በትዳር ውስጥ provider ስለሆኑ፣ በመካከላቸው ያሉ ልዩነቶች ስላሉ ኃላፊነት ተደርገዋል ወይም ቋሚዎች ተደርገዋል ይላል። አሁን ይሄ ምንድነው? Dependency ነው የሚፈጥረው። ያ ማለት ምን ማለት ነው? የሚስቱን እያንዳንዱን ወጪ የመቻል ኃላፊነት፣ provide የማድረግ ግዴታ ይጥልበታል። ሸክም ነው። Of course ይሄ ነገር ሸክም አለው። በዛው ልክ ደግሞ የትዳር ስኬት ቀመር ነው። ወንዱ ይሄንን dependency ው እንደ ክፉ የሚታይ አይደለም። ሴቷ በወንዱ ላይ dependent ሆነች ወይም ጥገኛ ስለሆነች ተብሎ እንደ ነውር የሚቆጠር ነገር አይደለም። ፌሚኒዝም ይሄንን እንደ ነውር ይቆጥረዋል። ይሄ ትክክል ያልሆነ ነገር ነው። ሊኖር አይችልም ማለት አይደለም። በእስልምናም ቢሆን ሴት ልጅ የፋይናንስ ነፃነቷን ማስከበር ትችላለች። የራሷ የንግድ ስርዓት ምን ምን ሊኖራት ይችላል። የራሷ ንብረት ሊኖራት ይችላል። እንደውም በዚህ በኩል ወንዱ ብዙ ሸክም የሚሸከምበት አለ። ያ ሊሆን አይችልም አይደለም። ነገር ግን ሴቷ በወንዱ ላይ ጥገኛ መሆኗ ወይም ደግሞ የእንትኑ ይሄ በትዳር ላይ ወንዱ provider መሆኑ፣ ይሄ የ dependency ግንኙነት ግን እንደ ወንጀል የሚቆጠር ነገር አለ፣ እንደ መጥፎ የሚቆጠር፣ እንደ ጭቆና የሚቆጠር ሳይሆን እንደ መደጋገፍ የሚቆጠር ነው። والمؤمنون والمؤمنات بعضهم أولياء بعض፣ ሴት አማኞች ለወንድ አማኞች አንዱ ለሌላው ደጋፊ ናቸው ነው። ስለዚህ የመደጋገፍ ነው። አንተ እኔ ላይ ጥገኛ የምትሆንበት አጀንዳ ይኖርሃል፣ እኔ ደግሞ እሷ ላይ ጥገኛ የምሆንበት አጀንዳ ይኖረኛል። ተመጋጋቢ ነው ይሄ። ባልም ሚስቱ ላይ ጥገኛ ይሆናል፣ ሚስቱም ባል ላይ ጥገኛ ትሆናለች። እስልምና የሚፈልገው ይሄንን ነው እንጂ no አንቺ በቃ ነፃ ነሽ፣ በባልሽ ላይ በፍጹም ጥገኛ እንዳትወጪ፣ በርቅሰሽ ውጪ፣ እንዲህ አይነት አመለካከቶች የትዳርን የስኬት ቀመር ያበላሻሉ። ፌሚኒዝም ይህንን ሊያፈርስ መጣሩ ከእስልምና ጋር እንዳይሄድ አድርጎታል። ወይም ፌሚኒዝም shape የሚያደርጉት አካላት በዚህ መልኩ shape ስላደረጉት ማለት ነው። Unfortunately ምናልባት እንዲህ አይነት አመለካከት የሌላቸው አካላት የፌሚኒዝም እንቅስቃሴ reclaim አድርገው redefine አድርገው መውጣት ቢችሉ ደስ ይል ነበር። ግን unfortunately እንደዛ አይደለም። ጎልተው የወጡት ትርክቶች በፌሚኒዝም ውስጥ እነዚህ ናቸው። ሴት ልጅ ጥገኛ መሆን የለባትም የሚለው፣ ምን አለበት ጥገኛ ብትሆን ባሏ ላይ ችግር የለውም። ባል provider መሆኑ የትዳር የስኬት ቀመር እንጂ እንትን አይደለም ማለት ነው። ስናየው ይህንን ነገር ማሰብ እንችላለን። እሺ፣ ቀጣዩ ነጥብ ለሚያፈርሳቸው ነገሮች አይጨነቅም ነው። ፌሚኒዝም ምን ፈረሰ ምን እኔ ዓላማዬን እስካሳካው ድረስ እሄድበታለሁ የሚል አመለካከት ነው ያለው። ለችግሮች መፍትሄው በጣም aggressive የሆነ ነው። ያ ነው ትልቅ ችግር የሚፈጥረው ማለት ነው። ምን ማለት ነው መፍትሄው aggressive ነው ሲባል? ለምሳሌ ትዳር ላይ የሚፈጠሩ ችግሮችን ቀድሞ በሌሎች መንገድ የመፍታትን አካሄድ ፌሚኒዝም በጥሩ አያየውም። ምክር፣ ሽምግልና፣ በመካከላቸው በሽምግልና ችግሮችን ለመፍታት መሞከር ወዘተ እንዲህ አይነት ነገሮች በጥሩ የሚታዩ አይደሉም። የሆነ ችግር ሲፈጠር በቃ ቀጥታ ወደ ፍቺ የመሄድን ትርክት የሚያጦዝ እንቅስቃሴ ነው ፊት ለፊት በምናየው አካሄድ ማለት ነው። ፍቺ በእስልምና ደግሞ ስታየው ፍቺ እንኳን ለሴቷ ሲሆን ለምሳሌ ተዘዋዋሪ ነው አይደል? በፍርድ ቤት ወይም ኹልዕ በሚባለው ጠይቃ መፈታት ካለባት በዛ መልኩ ትወጣለች። ያ የተደረገበት ጥበብ አለ። በቀላሉ ትዳሮች እንዳይበተኑ ለማድረግ ተብሎ የተደረገ protection mechanism ነው። ትዳሩን የመጠበቂያ መንገድ ነው። Of course ፍቺ ከፈለገች በዚህም ሆነ በዛ መፈታቷ አይቀርም። ኹልዕ ጠይቃ መፈታት ትችላለች። በግዷ ልትኖር አትችልም። ነገር ግን ፍቺን access የማድረጉ ነገር በተወሰነ መልኩ protection valve ኦች አሉበት። እነዛ ነገሮች እንዲጠብቁ የተደረገው ቀጥታ ችግሮች ቶሎ ወደ ፍቺ እንዳይሄዱ፣ የትዳር ችግሮች ወደዛ እንዳይወስዱ ነው። የእስልምና መንፈሱ የሚጠቁመን ያ ነው። መስዋዕትነት፣ ግዴታ የሚሉ ነገሮች፣ duty የሚሉ ነገሮች ላይ እስልምና ትልቅ ሚና ይሰጣል። ፌሚኒዝም ደግሞ እኒህን ነገሮች እንትን አይልም። በቃ በርቅሰሽ ውጪ ነው። ሁልጊዜ የመጀመሪያው እንትን ፍቺ እንዲሆን አይነት ነገር ነው የሚገፋፋው። ትርክቶቹ ምኖቹ የ law enforcement አካሄዶቹ በሙሉ ለሌሎች የችግሩን የመፍቻ መንገዶች እድል አይሰጡም። ቀድሞ ትስስሮችን ለማዳን አይሞክርም። ምክንያቱም ቤተሰባዊ ትስስርን ራሱ ሴት ልጅ የታሰረችበት፣ ጥገኛ የሆነችበት፣ potential ኦቿን የምታጣበት ተቋም ነው ብለው ስለሚያስቡ ማለት ነው። ይህንን አመለካከትም በየጊዜው ስለሚያሰርጹ ማለት ነው። እስልምና እንዲህ አይነት የትዳር ችግሮችን በመፍታት በኩል የጾታ በደል ካለ ምን ካለ ይህንን እንደ ተራ ሌሎችን privilege ኦችን የምትፈታባቸውን aggressive መንገዶች ተከትላ አትፈታውም። ለምን ከተባለ ሁለገብ ቤተሰባዊ ትስስር ሳይበተን መፍታት የሚቻልባቸው መንገዶች እንትን ይባላሉ። ከዛ በኋላ ግን ካልተቻለ፣ በዛ መልኩ ሊፈታ ካልቻለ ግን ትዳር መበተን ካለበት ይበተናል። በእስልምና ትዳር የሚባል ነገር መፈታት የለበትም የሚል አቋም የለም። ግን ትዳር ሚሳቀን ገሊዛ ነው። በጣም ከባድ ቃል ኪዳን ነው። ያ ቃል ኪዳን ቶሎ እንዲበተን አይፈለግም። ነገር ግን መበተን ካለበት ደግሞ ምንድን ነው፣ ከቻላችሁ በሰላም ኑሩ፣ ካልቻላችሁ በሰላም ተለያዩ ነው። ስለዚህ መፈታትም ካለበት እንደውም ከትዳር በኋላ ያለን stigmatization፣ ይሄ ለምሳሌ ፈት ሴቶችን የመናቅ ምን የማለት ስራ በእስልምና የለም። እንደውም ይሄ አሁን ላይ እንደውም በአዳዲስ ማህበረሰባችን የፈጠርናቸው ቢድዓ አመለካከቶች ናቸው። እውነቱን ለመናገር ይሄ የተፈታችን ሴት ያለመፈለግ እንዲህ አይነት ነገሮች በቀድሞ የእስላም ዘመን የሚታወቁ አይደሉም። እንዲህ አይነት አመለካከቶችን እስልምና እንደውም ቦታ እንዳልሰጣቸው ማየት ይቻላል ማለት ነው። ቀጣይ ነጥብ የማነሳው ምንድን ነው? ግብረ ሰዶማ፣ ሰባተኛው ነጥቤ ነው ይሄ። ግብረ ሰዶማ አጀንዳ ያላቸው አካላት እንቅስቃሴውን dominate ማድረጋቸው ነው። ይሄ ደግሞ በተለይ ሶስተኛውና አራተኛው የፌሚኒዝም wave ላይ፣ ሞገዶች ላይ የታየ ነው። በእነዚህ ሶስተኛውና አራተኛው wave ላይ የፌሚኒዝም እንቅስቃሴ በከፍተኛ ሁኔታ መበከል የጀመረበት መሆኑ ማየት ይቻላል። ብዙ ምዕራባዊ ንቅናቄዎች ፍላጎትን identity አድርገው ያወጣሉ። ለምሳሌ አንድ ሰው ውስጡ የሆነ አይነት ፍላጎት ምናምን ሊኖረው ይችላል። የሆነ ያልታሰበ ተፈጥሯዊም ያልሆነ አይነት ፍላጎት ሊያድርበት ይችላል። ያንን ፍላጎት ግን identity አድርገህ ማውጣት ፍጹም ያልሆነ ነገር ነው። ለምሳሌ እኔ ሴት የመሆን ስሜት፣ ሴት እንደሆንኩ ይሰማኛል ወይ ጾታዬ ልክ ያልሆነ የ gender dysphoria ምናምን የሚሉት ነገር አለ። በቃ እሱ ካለ በቃ identity ነው፣ እኔ እንዲህ ነኝ identity ብሎ identity አድርጎ የመውጣት፣ ይሄ ከ LGBTQ ጋር የተያዙ ፍላጎቶችን፣ የሰዎች ወጣ ያሉ እንትኖችን በሙሉ ተፈጥሯዊ identity አድርጎ ለማውጣት የመፈለግ ትግል አለ። ይህንን ትግል ፌሚኒዝምም ራሱ እንደተቀበለውና እንደሚሰራበት ማየት ይቻላል። አይነኬና አይቀየር ያደርጉታል። Identity የሚያደርጉት ለምንድን ነው? Identity ከሆነ አንድ ነገር የአንድ ሰው የማንነቱ አካል ከሆነ፣ ለምሳሌ በ sexual orientation ራስን መግለጽ፣ identity አድርጎ ማውጣት፣ sexual orientation ብሎ በዚህ መልኩ መግለጽ ምንድን ነው የሚያደርገው? ፍላጎትህን የ identity አካል እንዲሆን ማድረግ ነው። ይሄ ደግሞ أفرأيت من اتخذ إلهه هواه፣ ፍላጎቱን አምላክ አድርጎ የሚይዘውን ሰው አየኸው እያለ ቁርአኑ ይወቅሳል። እና ፍላጎት እንኳ ቢኖር፣ የሆነ ወጣ ያለ ፍላጎት እንኳ ቢኖር፣ ያንን ፍላጎት suppress ማድረግ ቢኖርብህ suppress ታደርጋለህ። መዋጋት ቢኖርብህ ያንን ስሜት ትዋጋለህ። እንትን የተሰማህ ነገር በሙሉ መገለጽ አለበት ወይም የ identity አካል ነው፣ ሊቀየር አይችልም፣ አይነኬ ነው ብሎ ማውጣት ይሄ ፍጹም እስልምና የማይቀበለው አመለካከት ነው። Unfortunately ግን ፌሚኒዝም ይህንን ነገር adopt አድርጎታል። የመጣው ራሱ የፈጠረው ባይሆንም ግን adopt አድርጎታል። በእስልምና የመብት ትግል ተግባር ነው። አንድ ሰው የሚሰራው ተግባር ነው፣ action ነው እንጂ identity አይደለም። Identity ሆኖ አይወጣም ማለት ነው። በሶስተኛውና በአራተኛው wave የፌሚኒዝም እንቅስቃሴ gender identity የሚባለው፣ ይሄ gender fluidity የሚሉት ማለት ነው። በቃ ሴት መሆን ከፈለኩ እሆናለሁ፣ ወንድ እኮ መሆን ከፈለኩ እሆናለሁ የሚለው አመለካከት እና sexual orientation፣ የወሲባዊ ዝንባሌ ብለው የሚያወጡት ነገር አባወራዊ ስርዓቱንና heteronormativity ን የመታገል ንቅናቄ አካል ነው የሚል አመለካከት አላቸው። በዚህ ይህንን shape አድርገው አውጥተውታል። ይህ የፕሮፓጋንዳ ቅርጹ ያለው ይሄ ነው። ምን ማለት ነው? እነዚህን ቃላቶች እንፍታቸው። Gender identity አልኳችሁ፣ በቃ ጾታ እንደፈለክ adjust ሊደረግ ይችላል የሚል ነው። Sexual orientation already ታውቁታላችሁ። አባወራዊ ስርዓቱን ለመደምሰስ ዋና የትግል መንገዶች ናቸው፣ የመታገሉ ንቅናቄ ናቸው። ስለዚህ እነዚህ እንቀበላለን ብለው ይዘዋቸዋል። አባወራዊ ስርዓቱን መደምሰስና ሁለተኛው ምንድን ነው ያሉት? Heteronormativity ን መዋጋት። Heteronormativity ማለት ምን ማለት ነው? ወንድና ሴት የሚጋቡበት የሚፈላለጉበትን ተፈጥሯዊ ስርዓት እንደ normal፣ ብቸኛው normal አድርጎ መቁጠር ሊያበቃ ይገባል የሚል አመለካከት ነው። Heteronormativity ን አለመቀበል ማለት። Heteronormativity ማለት ተፈጥሯዊ ግንኙነት በወንድና በሴት ብቻ መካከል ነው ሊሆን የሚችለው የሚለው አመለካከት heteronormativity ይባላል። እነሱ ደግሞ የሚሉት ምንድነው? Heteronormativity ን እና አባወራዊ ስርዓቱን ለመታገል gender identity ን ማቀፍ፣ sexual orientation ን ማቀፍ ያስፈልጋል የሚል አመለካከት ጎልቶ ወጥቷል በ feminism circle ኦች ውስጥ። ሌላው ያነሱት intersectionality ነው። Core principle አድርገውታል። ይሄ ቅድም ጠቅሼዋለሁ፣ ድርብርብ የጭቆና መንገዶችን መቀበል ማለት ነው። ሙሉ በሙሉ ስህተት ነው እያልኩ አይደለም። በነገራችን ላይ LGBTQ ምናምን የገቡበትን ሂደት ነው ለመውቀስ የተሞከረው ማለት ነው። ሌላው ደግሞ የ trans ና queer ማንነትን ለማካተት ቋንቋ እስከ መለወጥ ድረስ ደርሰዋል። Trans ማለት ይሄ ጾታ ለውጥ ምናምን አይነት ነገሮችን ማለት ነው። Queer ደግሞ ይሄ ከ homosexuality ምናምን ጋር የተያያዘ አመለካከት ነው እና እነዚህን ለማካተት ቋንቋ መለወጥ አለብን ተብሎ ለምሳሌ ነፍሰ ጡር ሴት ማለት ሴቶች ብቻ ናቸው ነፍሰ ጡር መሆን የሚችሉት የሚለው ከወንድ ጾታ ቀይረው የመጡ፣ ከሴት ጾታ ወደ ወንድ የቀየሩትን ሴቶች ስለማያያይ፣ ስለዚህ pregnant people ወይም እርጉዝ ሰዎች ማለት አለብን የሚል ቃል ለምሳሌ ልክ እንደዛው birthing people ወላድ ሴቶች ከማለት ይልቅ ወላድ ሰዎች የማለት ቋንቋ ማለት ነው። ከ trans እንቅስቃሴ ጋር የተያያዘ ማለት ነው። የወር አበባ ለምሳሌ menstruators በሚል ምንም ጾታ define በማያደርግ መልኩ ማድረግ፣ ጡት ማጥባት የሚለውን ደረት ማጥባት፣ chest feeding ወደ ማለት መቀየር ማለት ነው። ምክንያቱም ሴት ብቻ ናት ማጥባት የምትችለው የሚል አመለካከት ስለሚፈጥር ጾታ የለወጡ ሰዎችን ለማካተት በሚል እንዲህ አይነት የቋንቋ ለውጦችን እስከ ማድረግ ተደርሷል። ከሴቶች መብት ይልቅ ከባዮሎጂ መርሆች ጋር የሚቃረኑ ማንነቶችን ወደ መደገፍ መጥተዋል ተብለው እስኪወቀሱ ድረስ ማለት ነው። እና ሴት ነኝ ባይ trans ኦች የ normal ሴቶችን መብት እንዲነጥቁ አመቻችተዋል እስኪባሉ ድረስ እንዲህ አይነት ነገሮችን ተቀብለዋል። ምን ማለት ነው? በስፖርት ዘርፍ ለምሳሌ ወንድ የነበረው ሴት ነኝ ብሎ ጾታውን ቀይሮ ይገባል፣ ቦክሰኛ ይሆናል። ስለዚህ ሴቶችን እየዘረረ በቀላሉ ሻምፒዮን ይሆናል ማለት ነው። በሽንት ቤትና መታጠቢያ ቦታዎች ላይ እኔም ሴት ነኝ ብሎ ወንዱ በሴት identity ለመግባት የሚሞክርባቸው ሂደቶች አሉ። የሴቶች እስር ቤት ሌላው ቀርቶ ሴት አስገድዶ በመድፈር እስር ቤት የገቡ ወንዶች መጨረሻ ላይ አይ ጾታዬን ቀይሬያለሁ፣ ሴት ሆኛለሁ ይሉና የሴቶች እስር ቤት እንዲዘዋወሩ ይደረጋል። እና ሌላ ሌላ አይነት ዙር የሆነ እንትን ለመፍጠር ማለት ነው። እና በጣም ግራ የሚገቡ accommodate ለማድረግ የመፈለግ እንቅስቃሴዎች በፌሚኒስቶች በስፋት እንዲገፉ ተደርገዋል። LGBT ዎችና የፌሚኒዝም ንቅናቄ፣ የ LGBT ራሱ እንቅስቃሴው የፌሚኒዝምን እንቅስቃሴ ጠለፈው እስከ ማለት ድረስ ተደርሷል። አጀማመሩ አንድ ባይሆንም ማለት ነው። ባዮሎጂያዊ የሴትነት፣ ይሄ normal እኛ የምናውቀው ሴትነት ጠባቂ አጥቶ እየተሰረዘ erase ለማድረግ እየተሞከረ ነው እስኪባል ድረስ ከ default ነት አውጥቶ የመግፋት እንቅስቃሴዎች ተደርገዋል ተብሎ ይታሰባል። የ LGBTQ ድምፆችንና ትርክቶችን የፌሚኒዝም progress አድርገው መግለጽ ተጀምሯል። በፌሚኒዝም circle ኦች ውስጥ ፌሚኒዝም እንቅስቃሴ እያደገ መጥቷል፣ ተቀባይነት እያገኘ ነው የሚለውን ለመመዘን የ LGBTQ ድምፆችንና ትርክቶችን እንደ ስኬት መለኪያ አድርጎ የማሄድ ነገሮች አሉ። ብዙ ኮንፈረንሶቻቸው dominate የተደረጉት በእኒህ አጀንዳቸው መሆኑ በተለይ በምዕራቡ ዓለም ይህን እንቅስቃሴ more ከ LGBTQ እንቅስቃሴ ጋር የበለጠ እያስፋፋው እያስተሳሰረው የመጣ መሆኑን ማየት ይቻላል። ከዛ አንጻር ስናየው እንደ ሙስሊም እዚህ እንቅስቃሴ ላይ መለጠፍ አግባብ ነው ወይ፣ አዋጭ ነው ወይ የሚል ጥያቄ የሚያስነሳ ሆኗል ማለት ነው። ሌላው የሚነሳው ነገር የቤተሰብ፣ ስምንተኛው ነጥቤ፣ የቤተሰብ ተቋምን ማፍረስ የሚፈልጉ አካላት ዋና actor ኦች ናቸው በዚህ ንቅናቄዎች። የቤተሰብ ተቋም መፍረስ አለበት ብለው የሚያምኑ፣ ይሄ በነገራችን ላይ ጽዮናዊ አካላትንም በዋነኝነት ይይዛል። ይህን አስመልክቶ ሰሞኑን ራሱን የቻለ ቪዲዮ እሰራለሁ። ይህንን አጀንዳ አድርገው ሌሎችን ማህበረሰቦች ማዳከም የሚፈልጉ ጽዮናዊ አመለካከት ያላቸው circle ኦች ይህን አመለካከት በሆሊውድና ሌሎችም ኃይል ባላቸው ቦታዎች ላይ እንዲስፋፋ አድርገውታል። እዚህ ላይ ሰፋ ስናደርገው እናትነት፣ ትዳር፣ እንስታዊ ባህሪ የምንላቸውን ነገሮች social construction ወይም ማህበረሰብ የፈጠራቸው አመለካከቶች ናቸው በሚል በጥሩ እንዳይታዩና እንዲወገዙ ተደርገዋል። የሴቶች መብትን ከማስከበር ይልቅ ሴትነት መበየን ላይ እንዲያተኩሩ ተደርጓል። ያ ብቻ አይደለም። የፍቺ መጠን ፌሚኒስት ማህበረሰቦች ውስጥ 50% እስኪደርስ ድረስ እያደገ የመጣበት አለ። የሚጋባውም ጥቂት ነው። የወንዶች prime time ደግሞ ረጅም ነው ታውቃላችሁ። ወንድ ሸምግሎም ማግባት ይችላል። ሴቶች በዚህ ተጎጂ ይሆናሉ። ምስራቁ ላይም ፍቺ በዝቷል ሊባል ይችላል። ነገር ግን ምስራቁ ላይ ፍቺ የበዛው የምዕራቡ ተጽዕኖ፣ የምዕራቡ አመለካከት በፊልሙም በምኑም እየተስፋፋ ከመምጣቱ አንጻር ነው የሚል ነገር አለ። ከዛ ውጭ ግን በራሱ ደግሞ በበደልም ምክንያት የሚፈቱ፣ ምስራቁ ዓለም ራሱ ያለባቸው ሴትን የመበደል በጣም በርካታ ችግሮች እንዳሉ እዚህም ላይ ማስቀመጥ ያስፈልጋል። እነሱም ለፍቺ ጦስ የሚሆኑበት ወቅት አለ። ይህንን እንግዲህ እንዳልኳቸው የ March 8ና 9 ቪዲዮዎችን ሄዳችሁ በማየት ልታገኟቸው ትችላላችሁ ማለት ነው። ዘጠነኛው ነጥብ ላይ እንምጣ። ዘጠነኛው ነጥብ ፌሚኒዝም moral anchor ስለሌለው፣ moral anchor ማለት ቋሚ የሆነ የ morality መርህ ስለሌለው፣ መልህቅ፣ የሞራል መልህቅ ስለሌለው መርሆቹ በየጊዜው የሚለዋወጡ ናቸው። ይኸው በአራቱ wave ኦቹ ሞገዶቹ እንኳን ምን ያክል እየተቀያየረ እንደመጣ አይተናል። ስለዚህ በየጊዜው ፈንድ አድራጊዎቹ ሲቀየሩ፣ አጀንዳዎቹ ዋናው ይህንን እንቅስቃሴ የሚመሩት አካላት ሲቀየሩ ይቀየራል እንቅስቃሴው ማለት ነው። ስለዚህ እዚህ ግባ ብለህ ልትይዘው የምትችለው ነገር አይደለም። 10ኛው ሊነሳ የሚገባው ነጥብ ደግሞ እንደ ትግል ስትራቴጂ አብሮ መደመር አዋጭ አይደለም። እንደ ትግል ስትራቴጂ አሁን እንደ እስልምና ብቻ ስናየው ሳይሆን እንደ ትግል ስትራቴጂም ራሱ አዋጭ የሆነ ነገር አይደለም። ለምን ከተባለ አንደኛ የሀሳብ ብክለትን ያስከትላል። ይህንን ከእስልምናም አንጻር ልናየው እንችላለን። በዘመናዊነት ታሽጎ ነው የሚመጣው የፌሚኒዝም ምናምን አመለካከት ማለት ነው። እና እኒህ አመለካከቶች በዘመናዊነት ታሽገው ስለሚመጡ ወጣቶችን፣ በተለይ ወጣት ሴቶችን ከዲን የማሸሽ ኃይላቸው ከፍተኛ ነው። ለምን ከተባለ እናትነትን እንደ ጭቆናና የባከነ potential፣ በቃ ባከነች፣ ትዳር ውስጥ ገብታ አለቀች፣ እንትን አለች፣ potential ሏን አልተጠቀመችም የሚል በቃ career over family፣ career ን ይሄ እንጀራንና ቤተሰብን አጋጭቶ የመምጣት አካሄድ ማለት ነው። ትዳርን እንደ አባወራዊ ወጥመድ አድርጎ የመቅረጽ፣ ቤተሰብን እንደ ወንድ መጨቆኛ tool አድርጎ ማየት፣ ለባል መታዘዝን እንደ ጭቆና መመልከት፣ እኒህ አይነት አመለካከቶች ሙስሊም ሴቶች ዘንድ፣ በተለይ ወጣት ሙስሊም ሴቶች ዘንድ እንዲስፋፋ የማድረግ ኃይል አለው። ይሄ የቤተሰብ መሪ ከሆነ ወንድ ልጅ የቤተሰብ መሪ መሆኑን of course አባወራዊ ስርዓቱን እስልምና አጽድቆታል ብለን አስበናል። الرجال قوامون على النساء እንትን provider ሆኖ መጥቷል። እንትን አለው። ነቢዩም ሰለላሁ ዐለይሂ ወሰለም ባል ማን ነው ሚስት ለባሏ መታዘዝ እንዳለባት በተደጋጋሚ በብዙ ሀዲሶች ተናግረዋል። ስለዚህ የቤተሰብ መሪ ወንድ መሆኑ ይታወቃል። ይሄ እስልምና አስቀምጦት የሄደው ሞዴል ነው። ይህንን ሞዴል መሪ ከሆነ ደግሞ ኃላፊነት አለበት። ኃላፊነት ካለበት ደግሞ ስልጣን ይኖረዋል ማለት ነው። በዛ የተገደበ፣ of course ስልጣኑ የተገደበ ነው። መጀመሪያውኑም ገደቡ እንዳለ ሆኖ ማለት ነው። ግን እነሱም የፌሚኒዝም እንቅስቃሴው ደግሞ ለባል መታዘዝን እንደ ሞት ነው የሚመለከተው። ስለዚህ ይሄ አመለካከት በሙስሊም ሴቶች ዘንድ፣ ወጣቶች ዘንድ እንዲስፋፋ ያደርጋል፣ እዚህ እንቅስቃሴ ላይ መለጠፍ ማለት ነው። ከዛ ግን ምንድን ነው ስለዚህ ስራ ውጭ ይላል። እነሱም ለባል መታዘዝን እንደ ነውር ይቆጥራሉ። በነገራችን ላይ አንዳንድ የፌሚኒዝም shape ያደረጉ አካላት ለባል መታዘዝን እንደ ነውር ይቆጥሩታል። ከዛ ግን ስራ ቦታ ሄዳ ላለቃዋ ግን ታዛዥ ትሆናለች። ላለቃ መታዘዝ ምን ማለት እንደውም ለብዙ sexual harassment ለምን በሚጋለጡበት ሁኔታ ውስጥ ሆኖ ግን እንትን ማድረግ በቃ ብቸኛ ስኬት ተደርጎ ይታያል። ያንኛው ደግሞ በቃ የታሰረች ሴት ተደርጋ የመታየት እንዲህ አይነት የአመለካከት እንትኖች እንዳሉት በግልጽ ይታወቃል ማለት ነው። ስለዚህ ምንድን ነው የሚሆነው? ወጣት ሴቶች እስልምናን ከፌሚኒዝም መርሆች ጋር ለማገጣጠም አጉል አክሮባት ውስጥ እንዲገቡ ያስገድዳል። ጫና ስለሚያደርግ ማለት ነው። ፕሮፓጋንዳው ከፍተኛ በሆነ በጀት የሚታገዝ ስለሆነ ማለት ነው። በሂደት ሂጃብን መጥላት፣ መተው፣ እስላማዊ ጾታ መርሆችን እስከ ማጣጣል ሲደርሱ የሚታይባቸው ወቅቶች አሉ። ወንዶችን እንደ ጠላት ሲቆጥሩ ይታያሉ። የምዕራቡን አመለካከት የጾታ መደብ ጦርነትን ወደ ሙስሊሞች የማምጣት ይሄ በወንዶቹም በኩል አለ። በነገራችን ላይ በወንዶቹም በኩል ሴትን የመጥላት፣ የማውገዝ አቅጣጫዎችን አጉልቶ የማውጣት ሂደቶች አሉ ተብሎ ይታሰባል። ወንዶችን እንደ ጠላት ሲቆጥሩ መታየት ብቻ መለኪያ መስፈርቶቻቸውን ሲቀይሩ ይስተዋላል ማለት ነው። አብረህ ስትሰራ በ bigotry ጫና እየጎተቱ ያመጣሃል። ተው ጥላቻ አታስፋፋ ምን እያሉ እንዲህ አይነት ነገሮችን የማውጣት አቅጣጫ አለ። ምን ያክሉ ሴት መርህ አውቆ ይታገላል የሚለውስ ራሱ እንትን ይላል ማለት ምን ያክል ወጣት ሴቶች የእስልምና መርህ በደንብ ተገንዝበው ምን ብለው እንቅስቃሴውን shape በማይጋጭ መልኩ ያስኬዳሉ የሚለው፣ በማይጋጭ መልኩ ማስኬድ ይቻላሉ የሚለው ራሱ የሚፈጥረው ውዝግብ እንዳለ ሆኖ ማለት ነው። እኒህን ነገሮች ማሰብ ያስፈልጋል ተብሎ ይታሰባል። ሌላው ደግሞ ለብዙዎች ፍረጃ ያጋልጣል። ፌሚኒዝም የትዳር ጠላት፣ የወንድ ጠላት፣ አመፀኛ የሚሉ ፍረጃዎች ተስፋፍተዋል በዓለም አቀፍ ደረጃ። እንደውም በምዕራቡ ዓለም እኒህ ነገሮች እያሸነፉ እየመጡ ይመስላል። Traction እያገኙ ነው። ፍረጃዎቹ ሙሉ በሙሉ ሐሰት ናቸው ልንል አንችልም። ጽንፍ የወጡባቸው ነገሮች እንዳሉ፣ የወንዶቹም በጣም ብዙ ጽንፍ እንቅስቃሴ አለ። አሁን red pill እንቅስቃሴ የሚባል አለ። ለምሳሌ በጣም ጽንፍ የወጡ ነገሮች አሉ። በዛም በኩል ብዙ የሚወቀስ ነገር አለ። ይህ የምዕራቡን እየኮረጅን የምናመጣቸው ነገሮች በሁሉም በኩል ችግር ፈጥረዋል። ወንዶች የእንቅስቃሴው አጋር እንዳይሆኑ ያደርጋል። ይሄ በጣም serious የሆኑ ችግሮችን ይፈጥራል። ሌላው reshape ማድረግ የሚቻል አለመሆኑ ነው። ማለት አንድ እንቅስቃሴ ላይ መለጠፍ ካለብህ እንኳን okay ይህንን እንቅስቃሴ እኔ ገብቼበት ላስተካክለው እችላለሁ ወይ፣ እንትኖቹን ላርመው እችላለሁ፣ የራሴን version ልፈጥርበት እችላለሁ ወይ የሚለውን ነገር እንደ ስትራቴጂ አስበህ መግባት ይኖርብሃል። በፌሚኒዝም ግን ይህንን ነገር ማድረግ እጅግ በጣም ከባድ እንደሆነ ማየት እንችላለን። ለምን ከተባለ ራሱን የቻለ fund ና fund አድራጊ ያለው ንቅናቄ ነው። የፕሮፓጋንዳ አቅማቸው እጅግ ከፍተኛ ነው። ቁጥራቸውም ብዛታቸውም ቀላል አይደለም። Overrun አድርገውታል። ቦታውን በሙሉ ይዘውታል። Symbolic ውክልናውን ወስደውታል። ስለዚህ እንዲህ አይነት እንቅስቃሴ ውስጥ ገብቶ መለጠፍ ከጥቅሙ ይልቅ ጉዳቱ የሚያመዝንና አብሮ ለማስኬድ በጣም ብዙ አይነት አክሮባት ውስጥ የሚያስገባ ነው። ያ ብቻ አይደለም፣ አስቸጋሪ ግንኙነት ነው የሚሆነው። እንዲህ አይነት ነገሮች ከመጡ አስቸጋሪ ግንኙነቶች ስለሚፈጠሩ ያንን ግንኙነት ለማስተካከል አስቸጋሪ፣ እየመረጡ መተው ከባድ ነው፣ ፓኬጅ ሆኖ ስለሚመጣ ማለት ነው። የ ideology ልዩነት ባለበት አብሮ መስራት በጣም ከባድ ስለሚሆን ማለት ነው። Manage ማድረግ የሚችለውስ ምን ያክሉ ሙስሊም ነው ብለን ብንጠይቅ ራሱን የቻለ ብዙ ችግር ሊገጥም ይችላል። ስለዚህ ለማገጣጠም መከራቸውን የሚያይ የማህበረሰብ ክፍል ካለ ይሄ ጉዳት ስለሚኖረው ፌሚኒዝምና እስልምና አብሮ ይሄዳል የሚለው ነገር የሚያስኬድ ነገር እንዳልሆነ ማየት እንችላለን ነው። ታዲያ ምን ተሻለ? ይህን ሁላ ነገር 10 ነጥቦች አነሳን። እሺ ምንድን ነው መፍትሄው ከተባለ ግን መፍትሄውን እናምጣ። ከመፍትሄው በፊት አጭር የንግድ ማስታወቂያ ላስ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
መፍትሄው ምንድን ነው ወደሚለው እንግባ። የመጨረሻው ነጥብ ይሄ ነው። መፍትሄው ምንድን ነው ካልን ጥቅል ስለ መፍትሄዎቹ ባህሪ ሳነሳ መፍትሄዎቹ ቲዮሪያዊ ናቸው። መተግበሩ ቀላል ላይሆን ይችላል። ራሱን የቻለ ተዋጽኦ ይፈልጋል። ብዙ debate ማድረግ፣ መወያየት የሚፈልጋቸው ነገሮች አሉ። ማህበራዊ ኃላፊነት ነው ይህንን ማድረጉ። ስለዚህ የሆነ ready-made የሆነ መፍትሄ የለኝም። ነገር ግን እንደ መፍትሄ አቅጣጫ ብዬ የማስባቸውን ነገሮች ልጥቀስላችሁ። በዋነኝነት የራስን የመብት ንቅናቄ redefine አድርጎ መጀመር መሰረታዊ ነገር ነው ብዬ አስባለሁ። ኢስላማዊ የእውቀት አብዮት ማድረግ ማለት ነው። ማዕከሉን ማጠንጠኛውን ኢስላማዊ የእውቀት አብዮት ማድረግ፣ ይሄ ደግሞ ኢስላማዊ አረዳድን ከባህላዊ አረዳድ የማላቀቅ ራሱን የቻለ ሰፊ ትግል ስለሆነ፣ ምክንያቱም ችግሮች የተፈጠሩት በሙስሊሞች አካባቢ እንዲህ አይነት ችግሮች የተፈጠሩት እስልምናና ባህላዊ አመለካከትን ከማገናኘት ነው። ስለዚህ ይህንን የማለያየት ሰፊ ትግል ራሱን የቻለ ትግል ሆኖ መውጣት ይችላል። ፌሚኒዝም ላይ መለጠፍ አይኖርበትም። ጾታዊ ወገንተኝነት አለ፣ dismissive ባህሪ አለ። ሴቶች የመብት ጥያቄ ሲያነሱ በመጥፎ ማየት፣ እነሱን ማጥላላት፣ መፈረጅ አይነት ነገሮች አሉ። የ empathy ማነስ አለ። በእነሱ ቦታ ራስን አድርጎ ለማየት ያለመቻል ችግር አለ። የራስን ዝንባሌ ዲን አድርጎ ማቅረብ፣ ልክ በቃ የራስን አመለካከት የራስን ዝንባሌ ልክ ዲናዊ መርህ አድርጎ ለማቅረብ የመፈለግ ችግሮች ይታዩብናል፣ ወንዶች ጋር ማለት ነው። የኢጅቲሃድ ልዩነቶችን አለማጽደቅ፣ የሀሳብ ልዩነት ያለባቸው ዑለሞች የተካለፉባቸውን አጀንዳዎች ለሴቶች በሚመች መልኩ ለመጠቀም ያለመፈለግ አካሄዶች አሉብን። እኒህ ሁላ ነገሮች መታረም ይችላሉ። ግን መታረም የሚችሉት ኢስላማዊ የእውቀት አብዮትን ማዕከል ያደረገ የሴቶች መብት ንቅናቄ ሲፈጠር ነው እንጂ ፌሚኒዝም የተባለ የራሱ መርሆች ያሉት በሌሎች ሰዎች ፈንድ የሚንቀሳቀስ ዓለም አቀፍ በጣም serious የሆኑ ችግሮች ያሉበት ንቅናቄ ላይ በመለጠፍ መሆን አለበት ብዬ አላስብም። ስለዚህ ትግሉ መኖር አለበት። የሴቶች መብት ትግል ሊኖር ይገባል። ነገር ግን በራሱ በኢስላማዊ የእውቀት አብዮት ላይ መካሄድ ያለበት እንቅስቃሴ ነው የኔ እይታ። ሁለተኛው የማነሳው እንደ መፍትሄ አቅጣጫ ለእንቅስቃሴው የራሱን ስምና መገለጫ ማበጀት ነው። ፌሚኒዝምን ለመውሰድና reshape ለማድረግ የራስን እንትን ድርሻ ቆርሶ ለማውጣት መሞከሩ አዋጭ አይደለም። እንደ ስትራቴጂም አዋጭ አይደለም። አብሮ ለመስራትም በጣም መከራ ውስጥ ነው የሚከተው። የወላና የበራ ጥያቄዎችን ይፈጥራል። ስለዚህ ለእንቅስቃሴው የራሱን ስምና መገለጫ ማበጀት፣ ምን ስም እንስጠው አላውቅም። ይሄ ምናልባት ራሱን የቻለ ውይይት የሚፈጥረው ይሆናል። ግን የተለየ ማንነትህን ይዘህ መውጣትና ከብዙ ጭንቀት ይገላግላል። ይሄ በዚህ በኩል ግልጽ ያለ ነገር ማሰብ እንችላለን። ሶስተኛ ንቅናቄውን በኢስላማዊ የለውጥ ስርዓቶች መምራት ነው። ኢስላማዊ ማህበረሰባዊ ለውጥ የሚመራባቸው ሂደቶች አሉ። በዛ በራስ መርሆች የምዕራቡ ዓለም መርሆች አያስኬዱንም፣ የእኛን ችግር አይፈቱልንም። ስለዚህ በራሳችን እንትን ማድረግ፣ በራሳችን ስም አውጥተን የራሳችንን ትግል ስናደርግ የራሳችንን መንፈስ ተከትለን መሆን አለበት። እነዚህ መንፈስ ለምሳሌ በማፍረስ መንፈስ ሳይሆን restore በማድረግ መንፈስ ነው የሚሰራው። Already እስልምና ያስቀመጠው perfect የሆነ ለሴት ልጅ ክብር የሚሰጥ፣ መብቷን የሚያስከብርላት ስርዓት አለ። ያንን ስርዓት የጣስናቸውን ነገሮች በማስተካከል ነው እንጂ ወደ ስርዓቱ በመመለስ እንጂ ስርዓቱን አውልቆ በመጣል አይደለም። እርማቱ መንፈሱ ራሱ ይለያል። እስልምና ላይ የተሰራውን ፕሮፓጋንዳ አትዩ። እስልምና ሴትን ይበድላል ምናምን ለዘመናት ሲሰራ የቆየ የሐሰት ፕሮፓጋንዳ ነው። እውነታውን ካየነው ግን በአላህ ዘንድ እኩል የመታየት መብት አላት ሴት። የንብረት ባለቤትነት መብቷን የዛሬ 1400 ዓመት ነው ያጸደቀላት። የውርስ መብት፣ የጋብቻ ምርጫ መብት፣ የማትወደው ጋብቻ ውስጥ ያለመግባት መብት፣ የፍቺ መብት፣ የመማር ግዴታ፣ መብት ብቻ አይደለም የመማር ግዴታ እስልምና የሰጣት ይህንን በእውቀት መስክ excel የማድረግ መሪ ሆኖ የመጥራት አይሻ ስር ነው እኮ፣ እናታችን አይሻ ስር ነበር ወንዶች በሙሉ ሰሃባዎች ተቀምጠው ይማሩ የነበረው ማለት ነው። ልዩ የእናትነት ክብር ሰጥቷታል። 3 እጥፍ የቤተሰባዊ ፍቅር ለሴቷ ነው ከአባት በፊት ተብሎ ተሰጥቷል። ልዩ ኢኮኖሚያዊ እፎይታና ጥቅም ተሰጥቷታል አይደል? Provider ያለመሆን፣ ሁሉንም ነገር ወጪዋ ሙሉ በሙሉ ቤተሰቧ ውስጥ ባሉ ወንዶች፣ በወንድሟ፣ በአባቷ፣ በባሏ ወዘተ የመሸፈን ልዩ መብት፣ ይሄ ኢኮኖሚያዊ እፎይታ ማለት ነው፣ ተሰጥቷታል። Default framework ኡን አስከብሮ ለ special need ኦችም ጭምር ስብዕናዎችን ቦታ ይሰጣል። ለምሳሌ default የሆነው ቦታ አለ። ሴት ልጅ ቤቷን ማዕከል ያደረገ ህይወት ይኖራል። ግን ከዛ ውጭ ደግሞ ወጣ ማለት ለሚፈልጉ ሴቶች እስልምና አልከለከለም። ወጥተው በደንብ excel ማድረግ፣ ማህበራዊ እንትናቸውን ማስፋት ለሚፈልጉ አልዘጋም እስልምና። እኒህንም እኮ ሁሉንም አስቀምጧል። ከሰሃቦች መካከል እኮ ብዙ ሴቶች ነበሩ አይደል? ጦርነት ጭምር መሪ ሆነው የሚገቡ የሚወጡ፣ በጣም ወጣ ያሉ ነገሮችን የሚያደርጉ፣ በወቅቱ ያልተለመዱ የሚባሉ ጾታዊ ሚናዎችን ይዘው ይጫወቱ የነበሩ ሰሃቢያቶች ነበሩ። እስልምና ይህንን አልከለከላቸውም፣ ቦታ አልዘጋባቸውም። እስልምና አስተናግዷቸዋል እነሱንም ቢሆን። እነሱም ግን default framework ኡን አላጣጣሉም። Default framework ኡ ደግሞ ይከበራል። በዛው ልክ ሴት ልጅ ቤተሰብ ማዕከል ያደረገ ህይወት መምራቷም ደግሞ ይሄ default ኡ ሊሆን ይችላል። ይሄንን default ኡን የማጣጣል፣ ያንን እንደ ውድቀት የማየት ነገር ግን ውስጥ አልተገባም። ፌሚኒዝም የብዙሃኑን መብት ማስከበር ላይ ከነጭራሹም አያተኩርም እኮ። የቅንጦት መብቶች ናቸው በብዛት ምዕራቡ ላይ ፌሚኒዝምን ማዕከል አድርገው እንትን የሚሉት፣ የሴቶች ጥቃት ምናምን የሚባሉት ነገሮች ላይ የእነሱን ቅንጦታዊ version እንጂ በትክክል አሁን እኛ ማህበረሰቦች ላይ ያሉትን ችግሮች መፍታት ላይ ያተኮርም እንቅስቃሴ አይደለም። ከዛ አንጻር የራስን ማዕቀፍ የመመለስ እንደሆነ መረዳት ያስፈልጋል። ከዛ ውጭ በጾታዊ ካምፕ ፈጠራ፣ ወንዶች እኛ እነሱ በሚል አይነት ካምፕ ፈጠራ ሳይሆን وتعاونوا على البر والتقوى ነው መንፈሱ የእስልምና። በተቅዋ ላይ፣ በትክክለኛ ነገር ላይ፣ በፍትህ ላይ ተባበሩ ነው። ስለዚህ የወንድም የሴትም ግዴታ ሆኖ የሚወጣ ነው። أمر بالمعروف نهي عن المنكر ነው መንፈሱ። ከመጥፎ ነገር መከልከል፣ በጥሩ ነገር የማዘዝ መንፈስ ነው የእስልምና የመብት ትግል ማለት ነው። በዚህ መንፈስ ነው ሊመራ የሚገባው። ያ ብቻ አይደለም፣ ለለውጥ በቂ ጊዜ በሰጠና aggressive ባልሆነ መንፈስ ነው። ማህበረሰባዊ ለውጥ በአንድ ጊዜ አይመጣም። ስለዚህ ሂደቶችን ምኖችን ይረዳል እስልምና፣ ማፍረስ ስለማያለም ማለት ነው። ማዕቀፉን ማፍረስ ስላልሆነ ትግላችን ወደ ማዕቀፉ የመመለስ ስለሆነ የኛ ትግል፣ ይሄ ነገር የሚስተካከልባቸው መንፈሶች ሊኖሩ ይችላል። ባህል ፈጠር ችግሮች ላይ እንጂ ንጹህ ሸሪዓው ላይ ባለማተኮር ነው። ባህል ፈጠር ችግሮችን ነው እንጂ በእስልምና ለማስተካከል የምንሞክረው፣ ንጹህ ሸሪዓውን እኮ እንደ ችግር እንደ ጉድለት በፍጹም እንድናየው አይታሰብም ማለት ነው። ሌላው አራተኛው ነጥብ ብዬ የማስበው ተነጥሎ በራስ ማህበረሰብ መውጣትና ልዩነትን state ማድረግ፣ ሲቻል ሲቻል ከፌሚኒዝም እንቅስቃሴ ራስን ነጥሎ መውጣት state ማድረግ። ሌላው ቀርቶ ነቢዩ ሰለላሁ ዐለይሂ ወሰለም አሹራን እኮ ሲቀበሉ ሲያከብሩ እኮ 9ኛ ቀን እንጾምበታለን ብለዋል አይደል? ጺምን ለምሳሌ የወንዶች ሲነሳ የላይኛውን አሳጥራለሁ ብለዋል አይደል? ላለመመሳሰል የሚደረጉ ነገሮች እስልምና በራሱ መገለጫዎች የመውጣት፣ independent ሆኖ የመውጣት ፍላጎትን በግላጭ ስለሚያራምድ ማለት ነው። ስለዚህ እንዲህ አይነት ነገሮችን ማድረግ ፍረጃን ያስቀራል። የወላ እና በራ ፈተናዎችን ያስቀራል። Redefine እና control ልታደርገው የማትችለው ንቅናቄ ላይ ከመለጠፍ ይልቅ፣ logical ም ስላልሆነ፣ በራስህ ንቅናቄ በራስህ በእስልምና ግቢያችን ውስጥ የሙስሊም መብቶችን፣ የተጣሱ መብቶችን፣ የተበሉ የነቢያዊ አደራዎችን የማስተካከል ስራ መስራቱ ላይ ነው ልናተኩር የሚገባው የሚል አመለካከት አለኝ። በጥቅሉ ይሄ ነው ማለት ይቻላል። እንግዲህ የቀኑን ጥያቄ ላንሳላችሁ። ከዛ በፊት የትላንቱን ጥያቄ መልስ ለመስጠት፣ ያለፈው ጥያቄ ሙስሊም ጠልነት ነው መልሱ። የጠየኳችሁ እንደምታውቁት ከድህነት፣ ከመሀይምነትና ከሙስሊም ጠልነት እንደ ኢትዮጵያ ችግርነት የትኛው የገነነ ነው የሚል ነበር። ምላሹ ሙስሊም ጠልነት ነው። ምክንያቱም ሙስሊም ጠልነት ድህነትንም መሀይምነትንም አገሪቱ ላይ በማስፋፋት ውስጥ ትልቅ ሚና ነበረው፣ causality ውን ስናስብ ተብሎ ስለሚታሰብ ያለፈው ጥያቄ መልስ ይሄ ነው። የዛሬው ጥያቄ እስልምናና ፌሚኒዝምን አብሮ ማስኬድ ይቻላል ወይ? የእናንተ እይታ ምንድን ነው የሚለው በ comment ብትነግሩኝ በስፋት በጣም ደስ ይለኛል። ምክንያቱም comment ቪዲዮ ብዙ ቦታ እንዲደርስ ስለሚያደርግ። ያቀረበልኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበር። ከወደዳችሁት like ና share ማድረግ ትልቅ እገዛ ነው። Subscribe እና follow ማድረግ በጣም ትልቅ ጠቃሚ ነው። በቋሚነት የምሰራቸውን ነገሮች እንድታገኙ ያደርጋል። ከዛ ውጭ ደግሞ ማገዝ ከፈለጋችሁ በወርሃዊ መዋጮ አባልነት በሶስቱም platform ኦች በቲክቶክም፣ በዩቱብም፣ በፌስቡክም አለላችሁ። የቪዲዮ ስጦታ መስጠት የምትፈልጉ ከሆነ በሶስቱም አለላችሁ። ቀጥታ መዋጮ መገዝ የምትፈልጉ ደግሞ በንግድ ባንክ ሂሳቤ ልትልኩ ትችላላችሁ። የንግድ ባንክ ሂሳቤን screen ላይ አድርጌላችኋለሁ። 1501689247 በዚህ በመላክ የተክቢር ሚዲያ ስራዎችን ማገዝ እንደምትችሉ ለማስታወስ እወዳለሁ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወረህመቱላህ።